ምናልባት ከባለፈው ጀምሮ በፌስቡክ እና በተለያዩ የ social ሚዲያዎች ስሰማቸው የነበሩ rumor ኦችም ሆኑ መረጃዎች ነበሩና ከኤርትራ ጉዳይ እንጀምር። ምናልባት የኢትዮጵያ ወታደሮች በእሁድ ዕለት በጾረና አካባቢ ጥቃት ፈጽመዋልና የኤርትራ ወታደሮችን provoke አድርገዋል ተብሎ ብዙ መረጃዎችን ሰምተናል። የኤርትራ ፕሬስም ሚዲያ የኤርትራ መንግስትን ጠቅሶ 52 የኢትዮጵያ ወታደሮች በሰኞ ዕለት መማረካቸውን ጠቅሷል እና ከዚህ ጋር በተያያዘ የኢትዮጵያ መንግስት ያለው መረጃ ምን ይመስላል? ከባለፈው ስንጀምር ደግሞ ከሶማሌ ጋር በተያያዘ የኢትዮጵያ ወታደሮች ሞተዋል ተብሏል እና ከዛ ጋር official የሆነ መረጃ ማግኘት እንችል። አመሰግናለሁ።
በኤርትራ አካባቢ በድንበር አካባቢ ግጭት እንደተከሰተ ይታወቃልና ከዚህ አንጻር በተለይ የኤርትራ መንግስት የተባበሩት መንግስታት ድርጅት አሁን ያወጣው የሰብአዊ መብት አያያዝና ጥሰትን የተመለከተ መረጃ አለ። እንዲሁም ደግሞ በውስጥ እያደረበት ያለው ጫና አለና ከዚህ አንጻር ይህ ጦርነት አሁን መቀስቀሱ ምንድን ነው ቢያብራሩ የሚያሳየው ፋይዳ?
የኔ የተለየ ነው። ከዚሁ ከኤርትራ ስለተጠየቀ ማንሳት አልፈለግኩም። ከዚህ ከታላቁ ህዳሴ ግድብ ጋር በተያያዘ አሜሪካን ሀገር ውስጥ የተሰበሰበ ቦንድ ወደ 6.5 ሚሊዮን ዶላር የሚደርሳል። እሱን በተመለከተ የአሜሪካ ከፍተኛ ፍርድ ቤት ኢትዮጵያ የሰበሰበችውን ገንዘብ እንድትመልስ፣ ምክንያቱም በአሜሪካ መንግስት የሚታወቅ ቦንድ አይደለም በሚል ውሳኔ እንዳሳለፈ ሰማን እና ምንድን ነው እዛ ላይ ያለው የኢትዮጵያ መንግስት ምላሽ የሚለውን ነገር መስማት ስለምፈልግ ነው።
አዲስ ዘመን ጋዜጣ። የእኔ ጥያቄ የኢትዮ ኤርትራን ጉዳይ በሚመለከት ነው። ያው የሻዕቢያ መንግስት ኢትዮጵያን destabilize የማድረግ ዓላማ እንዳለው መንግስት ያምናል። ይሁን እንጂ ምንም እንኳ የጦርነት መልካም ውጤት ባይኖረውም ተመጣጣኝ እርምጃና አጸፋ እየተባለ ለበርካታ ጊዜያት ይቆያል። ይህ እስከ መቼ ነው? ከዚሁ ጋር ተያይዞ ደግሞ ድንበር አካባቢ የሚኖሩ ዜጎች አሉ። ሁልጊዜ በስጋት ቀጠና ላይ ነው የሚኖሩትና ይህ እንዴት ነው መንግስት የሚያየው? አመሰግናለሁ።
አመሰግናለሁ። አብርሃም እባላለሁ ከኦሮሚያ ቲቪ። የአልሸባብ ጉዳይን በተመለከተ የሚደርሱት መረጃዎች፣ የሚወጡት መረጃዎች በጣም አወዛጋቢዎች ናቸው። መንግስት የሚለው ከፍተኛ የሆነ የአልሸባብ ኃይል እንደተደመሰሰ ነው። እርሶም በኢቢሲ ሰበር ዜና የሰማ ነው። ይሁን እንጂ በአንዳንድ የሚዲያ outlet ኦች የመንግስት በተለይ የኢትዮጵያ ሰራዊት ላይ ትልቅ ኪሳራ እንደደረሰ እና ትልቅ ጉዳትም እንደነበረ ይሰማል። ይህም በተመለከተ በኢትዮጵያ መንግስት transparent አይደለም፣ ግልጽ አይደለም። ሰራዊቱን በተለያዩ የግዳጅ ቀጠናዎች ተሰማርቶ የተማረኩ ወይም የተገደሉ ሰራዊቶችን salute የመዘከር ባህሉም የለም መንግስት ጋር የሚል በጣም በከፍተኛ ትችት እየተሰነዘረ ነው እና እንዲህ አይነት ባህል የለም። በፌስቡክም በተለያየ የማህበራዊ ሚዲያዎችም የተገደሉት የኢትዮጵያ ሰራዊት ከነስሞቻቸው ከነ አካባቢዎቻቸው እየሰማን ነው እና ምንድን ነው መንግስት ለምን እንደዚህ አይነት መረጃዎችን መደበቅ ይፈልጋል የሚለው ነው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊም ይሄን የማሳወቅ ፓርላማ እናስታውሰዋለን። መንግስት እንደዚህ አይነት responsibility የለበትም የሚል አቋም ነው የተያዘው። አሁንም የመንግስት አቋም ይሄ ነው ወይ ነው? በዚህ በአልሸባብ ጉዳይ ላይ የደረሰውን ኪሳራ አሁን ማወቅ ይቻላል፣ ህዝብ የማወቅ መብት አለው ወይ የሚል ጥያቄ ነው ያለኝ። ሁለተኛ ጥያቄ የኦሮሚያን ተቃውሞ በተመለከተ ነው። በኦሮሚያ በተቀሰቀሰው ተቃውሞ ከፍተኛ ጉዳት እንደደረሰና መንግስት በተለያየ ጊዜ የሚያወጣቸው መረጃዎች እንደሚጣረሱ ትልቅ ቅሬታ እንዳለ ነው። ከመነሻው ጀምሮ ማለት ነው። መንግስት አንዳንዴ ከፍተኛ የሆነ የኃይል እርምጃ እንደወሰደና ለዚህም መንግስት ይቅርታ እንደጠየቀ፣ ጠቅላይ ሚኒስትሩም ጨምሮ በፓርላማ ይቅርታ እንደጠየቁና ከመንግስት ጋር መታረቅ እንዳለባቸው፣ መንግስት ካሳም እንደሚከፍል ሲያሳውቁ ነበረ። በቅርቡ በ Ethiopian Human Rights Commission ያወጣው ሪፖርት ደግሞ መንግስት ተመጣጣኝ እርምጃ ነው የወሰደው የሚል ሪፖርት ወጥቷል። እንደዚህ አይነት መረጃዎች አይጣረሱም ወይ? መንግስት በዚህ ጉዳይ ላይ ምን ሊል ይችላል የሚል ጥያቄ ነው ያለኝ። አመሰግናለሁ።
ኤርትራ ተጠቅቻለሁ ብላለች የሚል በተደረገው ውጊያም ይሄን አግኝቻለሁ ወዘተ የሚል ይሄን እስካሁን አልሰማሁም። አሁን ከአንተ ነው የምሰማው።
ለማንኛውም ኤርትራ ምናልባት የአዜብንም ጥያቄ መልሼ እዚሁ ጋር አያይዤ መልሰው ጥሩ ነው የሚሆነው። የኤርትራ መንግስት መንግስት ከሆነበት ጊዜ ጀምሮ መንግስታት የሚሰሯቸው normal የሚባሉ የመንግስታት ስራዎች አይሰራም። ህዝብ ማስተዳደር፣ የልማት ስራ፣ የልማት እንቅስቃሴ ውስጥ መግባት የሚባሉ ስራዎች ውስጥ በብዛት ሲሳተፍ አናየው። ከጅምሩ አካባቢ የማተራመስ ስራ ላይ ሙሉ ጊዜውን የሚያጠፋ ስርዓት ነው። ከሁሉም ጎረቤቶቹ ጋር ጦርነት ውስጥ ገብቷል። ኤርትራን የእውነትም የፈጠራም ጠላቶች ካላበዛን የኤርትራን ህዝብ አንድነት መጠበቅ አንችልም የሚል የተሳሳተ ፍልስፍና የሚመራው መንግስት ነው። So ሁላችንም በተደጋጋሚ የዚህ መንግስት የተሳሳተ አካሄድ ሰለባዎች ነበርን። So essentially ህዝቡን ለማያባራ ቀውስ የዳረገ፣ ህዝብን የሚጨፈጭፍ፣ አካባቢውን የማተራመስ ቋሚ vocation አድርጎ የወሰደ መንግስት ነው። ስለዚህ ከዚህ አንጻር በአሁኑ ሰዓት በኢትዮጵያ ሰራዊት በኩል ትናንትና ከትናንት ወዲያ የተወሰደው እርምጃ ዘግይቷል ሊባል ካልቻለ በስተቀር እንደ በተለየ መልኩ እንደተፈጠረ ነገር ተደርጎ መወሰድ የለበትም። እንደሚታወቀው የኤርትራ መንግስት ለሚሰራቸው ስራዎች ተደጋጋሚ ማስጠንቀቂያዎችን ስንሰጥ ቆይተናል። ተመጣጣኝ ምላሾችን ስንሰጥ ቆይተናል። አሁን የኤርትራ መንግስት ኢትዮጵያን ለማተራመስ ከያዛቸው ስትራቴጂዎቹ አንዱ ኢትዮጵያ ውስጥ ሊኖሩ የሚችሉ ማንኛቸውንም ቅራኔዎች exploit በማድረግ በተለያዩ የሀገሪቱ አካባቢዎች ሽፍቶችን በማሰማራት፣ የሽብር ተግባራትን የሚፈጽሙ ወገኖችን በማሰልጠንና በመላክ ሁከት መፍጠር ነው። በእነሱ እምነት በሰራዊታቸው በቀጥታ ሊያስፈጽሙት የማይችሉትን የጥፋት ዓላማ የተለያዩ ተላላኪዎችን በመቅጠር በየመድረኩ ሊገኙ የሚችሉ አጋጣሚዎችን exploit በማድረግ ሀገሪቱን ወደ ለየለት ትርምስ ውስጥ መክተት፣ ሰራዊቱም በሁሉም አካባቢዎች የሚከሰቱ ቀውሶችን ለማርገብ በሚያደርገው እንቅስቃሴ ሲወጠር በሚፈልጉት ደረጃ ወይ ጥቃት መሰንዘር ወይ ሀገሪቱን የማጥፋት፣ ሀገሪቱን የመበታተን ተልዕኳቸው ማሳካት ነው። ስለ ከዚህ አንጻር በተደጋጋሚ ይደረግ የነበረ ጥረት በየጊዜው በሚዲያ ያቅርበውም አያቅርበውም ምላሽ ስንሰጥ ቆይተናል። ባለፉት 2 ቀናት የሆነውም የኤርትራ መንግስት የኢትዮጵያን ሰራዊት እንቅስቃሴ በተለይ ውጥረት ተፈጥሯል ብሎ ያምናል። የኢትዮጵያ ሰራዊት ወደ ተለያዩ አቅጣጫዎች ተበትኗል ብሎ ያምናል። እርምጃም ይወሰድብኛል የሚል ስጋቱም አስቀድሞ የነበረው የገመተ ይመስላል። ስለዚህ ከዛ ጋር በተያያዘ ትንኮሳ የሚመስሉ ነገሮችን አድርጓል። ግን ትንኮሳ መኖሩ አይደለም important ኡ ነገር። የኤርትራ መንግስት ለሚሰራቸው የማተራመስ ስራዎች ተመጣጣኝ በሚባለው ደረጃ በቂ ምላሽ መሰጠት ነበረበት። ዘግይቷል ነው መባል ካለበት ምናልባት ዘግይቷል ነው ሊሆን የሚችለው ጥያቄው የሚመስለኝ። ስለዚህ እንደዚህ አይነቱን ሀገርን አካባቢን የማተራመስ ሙሉ አጀንዳ ይዞ የሚንቀሳቀስ ስርዓት ተጠቃሁ የማለት ምንም አይነት moral ground የለውም። Because እድሜ ልኩን ሀገራትን በማጥቃት፣ ሀገራትን destabilize ለማድረግ የሚያስችሉ ስራዎች በመስራት የሚያባክን መንግስት ምላሽ ሲሰጠው ተጠቅቻለሁ ብሎ ጩኸት ለማሰማት ምንም አይነት moral ground የለውም፣ ምንም አይነት ብቃት የለውም። ከዛ አንጻር ነው መታየት ያለበት። የኤርትራ መንግስት የሚያቀርባቸው ውታዎች የሆነ ነገር ማድረግ ይፈልግና ሳይሳካ ሲቀር ራሱን እንደ ጥቃት ፈጻሚ ሳይሆን እንደ ጥቃቱ ሰለባ አድርጎ የመቁጠር ተደጋጋሚ የሚያሳያቸው ድርጊቶች ናቸው። ስለዚህ ከዚህ ጋር በተያያዘ ይህን በተለየ መልኩ የምናየው አይሆንም። ሰው እርምጃ፣ ተመጣጣኝ እርምጃ የሚባለው ለምንድን ነው? የኤርትራ ወታደሮች እንደተባለ አሁን አንዱን የተወሰደውን እርምጃ ኤርትራ በተደጋጋሚ ላረጋቸው provocation ኖች፣ ላረጋቸው ትንኮሳዎች በቂ ምላሽ መሰጠት ስለነበረበት ለ immediate ትንኮሳዎች ብቻ አይደለም፣ በተከታታይ ለነበሩ ትንኮሳዎች ጠላቶችን አሰማርቶ በሀገሪቱ የተለያዩ አቅጣጫዎች የትርምስ አጀንዳውን ለማሳካት ያደረጋቸውን እንቅስቃሴዎች መቅጨት አስፈላጊም ጭምር ስለነበር አጋጣሚውን ተከትሎ የኢትዮጵያ መንግስት ጠንከር ያለ እርምጃ ወስዷል። ስለዚህ በእኛ እምነት የኤርትራ መንግስት የደረሰበትን ኪሳራ ራሱ የሚያወራርደው ነው የሚሆነው። ዞሮ ዞሮ ግን የኢትዮጵያ መንግስት አስፈላጊ የተባለውን ጠንካራ እርምጃ ወስዶ ሰራዊታችን ወደ ቦታው ተመልሷል። ወደ ዝርዝር ነገር መግባት በዚህ ሰዓት የሚያስፈልግ ነው ብለን አናምንም። የኤርትራ መንግስት አሁን የደረሰብኝ በ counter offensive የደረሰበት ኪሳራ ካላስተማረውና ይልቁንም የሞት ሞቱን የሆነ ነገር አደርጋለሁ የሚል ከሆነ እሱንም ለማስቆም የሚያስችል ስራ ይሰራል። ስለዚህ በእኛ እምነት ተስፋም የምናደርገው እያንዳንዱን ቀን ለቁም ነገር ስለምንፈልገው በቂ ትምህርት ሆኖት ከእነዚህ የ destabilization ስራዎች ሙሉ በሙሉ ያቆማል የሚል ነው። ግን ከኤርትራ መንግስት ልምድ እንደምናውቀው በዚህ ጉዳይ ላይ እርግጠኛ ሆኖ መናገር አይቻልም። ዋናው የኢትዮጵያ ሕዝብ ሊያውቀው የሚገባው ግን በአሁኑ ሰዓት የኤርትራ መንግስት ጥቃት ደርሶብኛል እያለም እየጮኸም ጭምር ከዚህ ጋር በተያያዘ ሌላ ትንኮሳ ያደርጋል ብለን አንጠብቅም። ሌላ ነገር ይፈጽማል ብለን አንጠብቅም። ስለዚህ ቀጣዩ የሚወሰነው በኤርትራ መንግስት ባህሪ ላይ ነው ማለት ነው። ካሁን በኋላ በድንበር አካባቢ ግጭት የሚፈጠር ከሆነ የግጭቱ ብቸኛ ተጠያቂ የኤርትራ መንግስት ብቻ ነው የሚሆነው። ከኛ አንጻር፣ ከኢትዮጵያ መከላከያ ሰራዊት አንጻር አስፈላጊው እርምጃ ተወስዶ የሚፈለገው ውጤት ተገኝቷል ብለን ስለምናምን ወደ ሰራዊቱ ወደ ቦታው የተመለሰበት ሁኔታ ነው ያለው። ስለዚህ ካሁን በኋላ ከሰዓት በኋላ ሊሆን ይችላል፣ ነገ ሊሆን ይችላል፣ የሚቀጥለው ሳምንት ሊሆን ይችላል። የሚፈጠር ግጭት ካለ ሙሉ በሙሉ ተጠያቂው፣ ሙሉ በሙሉ ኃላፊነቱ የኤርትራ መንግስት ነው ማለት ነው። ይሄን ነው ማለት የሚቻለው። ተመጣጣኝ የተባለ እስከ መቼ ነው የሚባለው? አዋጭ ሆኖ እስከቀጠለ ድረስ ተመጣጣኝ በሚል እንቀጥላለን። ግን በእንግሊዝኛ የሚሉት አባባል አለ። ጭድ ገለባ የሚሸከም ግመል ብዙ ተጭኖ ተጭኖ መጨረሻ አንዲት ሳር ነች መጨረሻው የግመሉን ጀርባ የምትሰብረው። ሰው በተደጋጋሚ ያደረግናቸው ተመጣጣኝ እርምጃዎች መጨረሻ ላይ የግመሉን ጀርባ ሊሰብሩ የሚችሉበት እድል አይኖርም ተብሎ አይታመንም። በእኛ እምነት ግን ኤርትራ ውስጥ ያለን የተምታታበት ስርዓት የማስወገድ ብቸኛ ኃላፊነት ተቀብለናል ብለን አናምንም። ዓለም አቀፍ ማህበረሰቡ አንድ ኃላፊነት አለበት። የኤርትራ ሕዝብ በዋናነት ደግሞ ያን ስርዓት የመቀየር ኃላፊነትና መብት የኤርትራ ሕዝብ ነው። ስለዚህ የምንወስዳቸው እርምጃዎች፣ ተመጣጣኝ እርምጃዎች ለስርዓታችን ህልውና፣ ለሀገራችን ልማት ቀጣይነት አዋጭ ሆነው እስከተገኙ ድረስ በተመጣጣኝ እርምጃ እንቀጥላለን። ተመጣጣኝ ምንድን ነው የሚለውን ብዙ ጊዜ አካዳሚክ ነው የሚሆነው ትንታኔው። ስለዚህ የኪሳራን ደረጃ ስናወራርድ ምን ያክል ተመጣጣኝ ነው አይደለም የሚለው ሁላችሁም ለራሳችሁ የምትተውት ነው የሚሆነው። ለማንኛውም ግን ተመጣጣኝ እርምጃ የሚለው ነገር ብዙ ዜጎች የኤርትራ መንግስት ተደጋጋሚ ትንኮሳዎች አንድ ቦታ ላይ ማቆም አለባቸው ብለው እንደሚያምኑ መንግስት ይረዳል። ይሄም ትክክለኛ ጥያቄ ነው። ግን አንድ ልማት ላይ የተሰማራን ህዝብ፣ ጸረ ድህነት ዘመቻ ውስጥ በስፋት እየተንቀሳቀሰን ያለን ህዝብ የሚመራ ኃላፊነት የሚሰማው መንግስት ለእያንዳንዱ ትንኮሳ ያለ የሌለ ኃይል አሰባስቦ ወንድነት አሳያለሁ የሚል አባዜ እንደሌለው ሊታወቅ ይገባል። ለማንኛውም ግን ከዚህ ትናንት በእኛ እምነት የተጠናቋል ብለን የምናምነው የኢትዮጵያ መከላከያ ሰራዊት እርምጃ የኤርትራ መንግስት መሪ በቂ ትምህርት ወስደዋል የሚል እምነት አለን። እንግዲህ ትምህርቱ በቂ ካልሆነ ጠንከር ያለ ሌላ ትምህርት መስጠት የሚቻልበት አጋጣሚ ራሳቸው ይፈጥራሉ ማለት ነው። በዚህ አንጻር ነው መታየት ያለበት። ተመጣጣኝ የሚለው ስለተደጋገመ ምናልባት አሰልችቶን ካልሆነ በስተቀር እንደኛ አይነቱ ጥሩ የልማት ጎዳና ላይ ያለ ሀገር ይነስም ይብዛም ከሁሉ ነገር በጦርነት ከመፍታት አባዜ መላቀቅ መቻል ይኖርበታል። ከዛም አንጻር መንግስት በዚህ ጉዳይ ላይ እየሰጠው ያለ leadership ሁላችሁም ልትኮሩበት የሚገባ ነው ይመስለኛል። የኤርትራ መንግስት አልሸባብን ይደግፋል። የኤርትራ መንግስት አልሸባብን አልደግፍም ይደግፋል ተብሎ ማዕቀብ ተጥሎበታል። ማዕቀቡ ከተጣለ 6 ዓመት 7 ዓመት ሆኖታል። የኤርትራ መንግስት አልሸባብን እንደማይደግፍ እንደ ማስረጃ የሚያቀርበው አይ እንደደገፍኩ የሚያሳይ ነገር አላቀረባችሁብኝም የሚል ነው። Already ይደግፋል ተብሎ ማስረጃ ቀርቦበት ማዕቀብ ተጥሎበታል። ስለዚህ ማዕቀብ የተጣለበት ወገን አይ ድጋፍ አቁሜያለሁ ብሎ የማስረዳት ሸክም የሱ ነው። አሁን እስኪ ገሌ ገሌ የሚባል ቦታ ላይ የትኛው RPG እኔ እንደሰጠሁት የሚያረጋግጥ document ካለፉት 3 ዓመታት ወዲህ ስላላገኛችሁ የመጀመሪያውም document ተቀባይነት የለውም የሚል መያዣ መጨበጫ የለው argument ነው የሚያቀርበው። ግን የኤርትራ መንግስት ከ ideology ጋር የሚያገናኝ ነገር የለውም። አልሸባብን ሲደግፍ ነገ አይሲስ እዚህ አካባቢ እንቅስቃሴ ያለ ከተባለ እነሱንም ይደግፋል። ዋና ዓላማው ኢትዮጵያ ማተራመስ ነው፣ አካባቢ ማተራመስ ነው። የፖለቲካ ህልውናው አልፋና ኦሜጋ አካባቢ ማተራመስ ነው። ስለዚህ አካባቢ ማተራመስ ዓላማ ያለው ኃይል ሁሉንም ወገን ኢትዮጵያ በየሰፈሩ እርስ በርስ የማይታረቅ አቋም ያላቸው የተለያዩ የፖለቲካ ቡድኖችን በሙሉ አሸባሪዎችን ሰብስቦ ትጥቅ እያስታጠቀ ትነስም ትብዛም አንዳች ቁስል inflict ያደርጉ ይሆናል በሚል ግምት የተለያዩ ኃይሎችን ያሰማራል። ስለዚህ ያንን እንቅስቃሴ እስከቀጠለ ድረስ ይሄ ተመጣጣኝ የምንለው እርምጃ የሚቀጥል ነው የሚሆነው። ግን የትናንትናው እርምጃ በቂ ትምህርት ሆኖት ያቆማል የሚል ተስፋ አለን። ከዚህ ጋር ተያይዞ የተነሳው የድንበር አካባቢ ዜጎቻችን እጣ ፈንታ ምን ይሆናል የሚል ነው። ያው የድንበር አካባቢ ዜጎቻችን እጣ ፈንታ የማይረበሹበት ሁኔታ ፈጥረናል ብለን እናምናለን ነው። ሁከት በየቀኑ የሚያስተናግዱበት ሁኔታ ይቆማል ብለን እናምናለን። ግን በእኛ ምኞት ብቻ የሚሆን ነገር እንዳልሆነም ደግሞ ይገባናል። ስለዚህ በመንግስት በኩል እንደዚህ አይነት አጋጣሚዎች ሲፈጠሩ ብቻ ሳይሆን ሌላ ጊዜም ቢሆን ተረጋግተው ማህበራዊ ኑሯቸውን የሚገፉበት የልማት እንቅስቃሴዎች ውስጥ በቀጣይነት ያለምንም ስጋት የሚያከናውኑበት ሁኔታ መፍጠር ላይ ያው መንግስት ተግቶ የሚሰራ ነው የሚሆነው። የአብርሃም ያነሳው ጥያቄ አልሸባብ ትልቅ ኪሳራ አድርሷል የሚለው አልሸባብ ነው። አወዛጋቢ ያልካቸው የሚዲያ ዘገባዎች ዞሮ ዞሮ የሚጠቅሱት አልሸባብ ነው። አልሸባብ ጥቃት ሲያደርስ የመጀመሪያው አይደለም። በኡጋንዳ ላይ፣ በቡሩንዲ፣ በኬንያ ላይ human wave ምንድነው የሰው ማዕበል አይነት ሰው በብዛት የሚያሰልፍ ጥቃት ነው ለማድረግ የሚሞክረው። በዛ መልኩ ነበር ያደረገው። ኢትዮጵያ አሁን ብዙዎቹም የሚዲያ ተንታኞች እንዴ ቡሩንዲ ይህን ያክል ሰው ካለቀ እንዴት ኢትዮጵያውያን አያልቁም የሚል ነገር ነው። ኢትዮጵያውያን ብረት ለበሱ ወይም አንድ መረሳት የሌለበት ነገር ያለፈ ጥቃት ወይ ባለፈ ጊዜ የተፈጸመ ጥቃት በራስህም ላይ ይሁን በሌሎች ላይ የተፈጸመ ጥቃት መማሪያም ይሆናል። ሰው ሌላ ዝርዝር ነገር ውስጥ ሳንገባ የኢትዮጵያ ሰራዊት በሌሎች አብረውት በአሚሶም ስር ባሉ ወገኖች ላይ የተፈጸመን ጥቃት ተምሮበታል። በዛ ላይ ተመስርቶም የተሻለ ዝግጅት አድርጓል ብሎ መግለጽ ይቻላል። መንግስት ሪፖርት ካደረጋቸው በጦርነቱ የተገደሉ የአልሸባብ ታጣቂዎች በተጨማሪ ከ60 በላይ ሌሎች አስከሬኖችም ከ3 ቀን በኋላ ሌላ ቦታ ተገኝተዋል። ለማንኛውም የአስከሬን ትርኢት አይደለም የኢትዮጵያ ሰራዊት በአልሸባብ ላይ የፈጸመው ነገር ለማሳየት ህዝባችንን በምስል ማድነዝ አለብን ማለት አይደለም። ዋናው ነገር እዛ አካባቢ ያለው ህዝብም ሆነ የሶማሊያ ፌዴራል መንግስት በሚገባ ያረጋገጡት፣ አልሸባብም ምናልባትም ያሉትን ጠንካራ ተዋጊዎች በአንድ ላይ ሰብስቦ ያደረገው እንቅስቃሴ ስለነበረ ትንሽም ቢሆን ውጤት አገኝበታለሁ ብሎ የሞከረው ነበር። እሱ ሙሉ በሙሉ ከሽፏል። ያ ማለት ግን መስዋዕትነት የለም ማለት አይደለም። ብረት የለበሰ ሰራዊትም ቢሆን መስዋዕትነት ማስተናገዱ ግዴታ ነው። ስለዚህ በኢትዮጵያም ሰራዊት በኩል መጠነኛ መስዋዕትነት ተከፍሏል። ከዚህ መስዋዕትነት ጋር በተያያዘ ከ transparency ጋር ተያይዞ የሚቀርብ ነገር ነው። የመንግስት ፖሊሲ የሞቱ ሰዎችን መደበቅ የሚል ፖሊሲ የለውም። የሞቱ ሰዎችን ቁጥር መቀነስ የሚል ፖሊሲ የለውም። ጦርነት ውስጥ ስንገባ መስዋዕትነት እንዳለው በትክክል እንገነዘባለን። ጦርነት ውስጥ ስንገባ የአካል ጉዳት ሊኖር እንደሚችል በሚገባ እንገነዘባለን። ሰው ወታደሮቻችንም የሀገር ፍቅር ስሜት፣ የዓላማ ጽናት ይዘው እንደዚህ አይነት ግዳጆች ላይ ሲሳተፉ መስዋዕትነት ሊኖር እንደሚችል በሚገባ ያውቃሉ። ስለዚህ የኢትዮጵያ መንግስት በመስዋዕትነት ለተለዩ ጓዶች ትልቅ አክብሮት ይሰጣል። ያ ትልቅ አክብሮት የሚገለጽበት መንገድ ግን የ body bag ትርኢት በሚመስል መልኩ በማቅረብ ይገለጻል የሚል የትኛው ባህል ውስጥ ላይ ሆነን እያወራን እንደሆነ መቀበል ከባድ ነው። ሰራዊቱ የተሰዉበትን አባላት በክብር ነው የሚቀብረው። የተሰዉ አባላትን ቤተሰቦች በሚገባ ያረዳል። ቤተሰቦች ሊያገኙት የሚገባውን የኢትዮጵያ አቅም በፈቀደ መጠን አስፈላጊውን እንክብካቤ እንዲያገኙ ጥረት ያደርጋል። ባህል ኖሮን ከሆነ በሚገባ ባህላችንን አላውቅም ማለት ነው። ለማንኛውም የሰራዊቱ አባላት ሲሰዉ በክብር ነው የሚቀበሩት። ቤተሰቦቻቸው የሚገባቸውን ክብር እንዲያገኙ ይደረጋል። አቅም በፈቀደ መጠን የሰራዊቱ አባላት ብቻ ሳይሆን ቤተሰቦቻቸውም ይህንን ክብር የሚያገኙበት ሁኔታ ለማመቻቸት ጥረት ይደረጋል። በዚህ መልኩ ቢታይ ጥሩ ይመስለኛል። ሰው አይደብቅም፣ የሚደበቅ ነገር የለውም። መስዋዕትነት አለ፣ መቁሰል አለ። የግድ ሆስፒታል መግባት አለባቸው የቆሰሉ ሰዎች፣ ዘመድ ጠያቂ አለ። እሱ በዛ ደረጃ ልደብቅ ብትለው የሚደበቅ ነገር ስላልሆነ በዛ መልኩ ቢታይ ጥሩ ነው። ከዚህ ጋር ተያይዞ የኦሮሚያ ተቃውሞ ጋር በተያያዘ የመንግስት መግለጫዎች ይጣረሳሉ የሚለው እንዴት እንደሚጣረሱ አልታየኝም። ጠቅላይ ሚኒስትሩ ኦሮሚያ ውስጥም ሆነ በአማራ ክልል ለተፈጠሩ ክስተቶች፣ ለጠፋው የሰው ሕይወትና ለወደመው ንብረት ይቅርታ ሲጠይቁ እኛ ስለፈጸምነው ወይም አላግባብ ስለፈጸምነው የሚል ነገር አልተናገሩም። ኃላፊነት እንደሚሰማው መንግስት፣ እሳቸው በሚመሩት መንግስት ውስጥ በተለያየ እርከን የሚገኙ የስራ ኃላፊዎች ባጠፉት ጥፋት፣ ባልሰሩት ስራ ወይም በሰሩት ስራ ምክንያት በተፈጠረ በተቀሰቀሰ ተቃውሞ ዜጎች ለችግር መዳረጋቸው፣ በቀጥታ የአመፅ ተግባር ውስጥ ገብተው የዘረፋ ተግባር ውስጥ ገብተው የሞቱትንም ጭምር ለእንደዚህ አይነት ያ ሁኔታ ሊፈጠር በመቻሉ እንደ ኃላፊነት እንደሚሰማው መንግስት ይቅርታ ጠይቀዋል። ያ ይቅርታ political ይቅርታ ነው። ኃላፊነታችንን በሚገባ መወጣት ሲገባን ባለመደረጉ ምክንያት፣ ጥያቄዎችን በወጉ መመለስ ሲገባን ባለመመለሱ ምክንያት የሚል ነው። በነገራችን ላይ Human Rights Commission ም ያቀረበው ሪፖርት ላይ ይህንኑ መልሶ ደግሞታል። በኦሮሚያ በስፋት በኪራይ ሰብሳቢነት፣ በፍትህ እጦት የተንገላታ ህዝብ ጥያቄ አቅርበዋል። ያን ጥያቄ በወቅቱ መመለስ አለመቻል የፈጠረውን ተጠያቂነት በሚመለከት በግልጽ አስቀምጦታል። So የጠቅላይ ሚኒስትሩ ይቅርታ ከዚህ context ነው መታየት ያለበት። Criminal ኃላፊነት ወስዶ ይቅርታ የጠየቀ መንግስትም ጠቅላይ ሚኒስትርም የለም። So ከ context ኡ አንጻር ብናየው ኃላፊነት እንደሚሰማው መንግስት በጉዳዩ ላይ ይቅርታ መጠየቅና ለተፈጸመ ጥፋት ተጠያቂ ነኝ ብሎ ማለት የተለያዩ ነገሮች ናቸው። ስለዚህ የ Human Rights Commission ያስቀመጠው የ Human Rights Commission ራሱ ይተነትናል። የ Human Rights Commission ተመጣጣኝ እርምጃ ተወስዷል ብሎ ሲያስቀምጥ ታሳቢ ያደረጋቸው ነገሮች አሉ። አንድ የኃይል እርምጃ ተመጣጣኝ ነው ተመጣጣኝ አይደለም ማለት ቢያንስ ቢያንስ መሟላት ያለባቸው የተወሰኑ ጉዳዮች አሉ። የመጀመሪያው ህገ መንግስቱን ተከትሎ ህገ መንግስታዊ ስርዓቱን ከማቆየት ጋር ተያይዞ የተወሰደው እርምጃ ከተከፈለው ዋጋ አንጻር ምን ያክል ትክክል ነበረ፣ ትክክል አይደለም የሚል ጥያቄ ነው መጠየቅ ያለበት። ጉዳዩን በቁጥጥር ስር ለማዋል ጥረት ባይደረግ ኖሮ ከቁጥጥር ውጭ ወጥቶ የባሰ እልቂትን የባሰ ትርምስን ሊፈጥር የሚችል አደጋ ከነበረና ያንን ለማስቆም የተወሰደው እርምጃ under the circumstances ተቀባይነት ያለው ነው ሊባል የሚችል ከሆነ ተመጣጣኝ እርምጃ ነው ይባላል። በሞተ ሰው ቁጥር የሚሰላ አይደለም ተመጣጣኝነት ወይ ባልሞተ ሰው ቁጥር። በቀላል ተግሳጽ ሊታለፍ ይችል የነበረን ስብሰባ በአስለቃሽ ጋዝ እና በፕላስቲክ ጥይት መበተንም still ከልክ በላይ ጉልበት መጠቀም ሊያስከትል ይችላል። So ከልክ በላይ ጉልበት ተጠቅሟል ማለት አመፁ ሊፈጥረው ይችል የነበረ አደጋና እሱን ለማስቀረት የተወሰደው እርምጃ መሀል ነው ንጽጽር የሚደረገው። የ Human Rights Commission እያለ ያለው የሚመስለኝ ኦሮሚያ ውስጥ ተከስቶ የነበረው ግጭት፣ 10ሩም ዞኖች ጋር የነበረው ግጭት ያኔ የተወሰደው እርምጃ ባይወሰድ ኖሮ እጅግ አስከፊ ለሆነ እልቂት ይዳርገን ነበረ። ስርዓቱን ሙሉ በሙሉ destabilize ሊያደርግ የሚችል ሁኔታ ሊፈጥር ይችል ነበረ ነው። ምሳሌ ወስደን ሪፖርቱ ላይ ከፖለቲካ ጋር በተያያዘ እናቱን የገደለ ሰው ጉዳይ አለ እዛ ውስጥ። የኔን አቋም አልደግፍሽም ብሎ እናትን የሚያክል መግደል የእኛን አንዳንዶቹ ንብረታቸውን ለማስጠበቅ ሲሉ መሳሪያ ይዘው ለመከላከል የሞከሩና ሰው የገደሉ ሰዎች አሉበት። የጸጥታ ኃይሎች ስራቸውን በጠመንጃ ላለመተኮስ ብለው በተቻለ መጠን በሰላም ጉዳዩ እንዲያልቅ ለማድረግ ጥረት ሲያደርጉ በገጀራም በጥይትም ተመተው የወደቁበት እጅግ በጣም ለመግለጽ የሚዘገንኑ ወንጀሎችም ጭምር የተፈጸሙበት ነው። ስለዚህ የሞተ ሰው ቁጥር ወይም የተቃጠለ ህንጻ ብቻ የመቁጠር ጉዳይ አይደለም። ተመጣጣኝ ነው ተመጣጣኝ አይደለም የሚባለው። እርምጃው ባይወሰድ ኖሮ ሊያደርሰው ይችለው ከነበረው አደጋ አንጻር ነው መመዘን ያለበት። በዛ ላይ ተመስርቶ እዛ ድምዳሜ ላይ ደረስ ይመስለኛል። ለማንኛውም የ Human Rights Commission ኑ ሪፖርት ያቀረቡት ወገኖች ስለ ሪፖርቱ integrity ራሳቸው የሚመልሱት ስላለ በዛ ላይ ብዙ መናገሩ ጥቅም አለው ብዬ አላምንም። አንድ ነገር ግን ስለ ሪፖርቱ ያስቀመጠው እውነታ ቢኖር ምንም ይሁን ምን፣ ለምሳሌ በቅማንት ዙሪያ በክልሉ መንግስት በኩል በፍጥነት ቢደረግ ነገሩ መደረግ ነበረባቸው ብሎ ያነሳቸው በርካታ ጉዳዮች አሉ። ከጸጥታ ኃይሎች deployment ጋር በተያያዘ አንዳንድ አካባቢዎች ላይ avoidable ልናስቀራቸው ይገባ የነበሩ ይቻል የነበሩ ጉዳቶች ተከስተዋል የሚል ያነሳቸው ነገሮች አሉ። በዋናነት ትልቁ ነገር ምንድነው? የ Human Rights Commission ህገ መንግስታችን ውስጥ ከተቀመጡ የዲሞክራሲ ተቋማት መሀል አንዱ ነው። እነኚህ የዲሞክራሲ ተቋማት ስርዓቱ ከእለት ወደ እለት ራሱን ለማጎልበት ዲሞክራሲያዊ ስርዓቱን የበለጠ ስር እንዲሰድ ለማድረግ በሚደረገው እንቅስቃሴ ውስጥ check የሚያደርጉት ተቋማት እንዲኖሩ ከማሰብ የመነጨ ነው። ስለዚህ ያ እንቅስቃሴ ይሄ ስርዓት በየቦታው የሚገጥሙትን መደነቃቀፎች በየቦታው የሚገጥሙትንም ችግሮች ጭምር ራሱን እያረመ መሄድ እንዲያስችለው ተብሎ ከተፈጠሩት ተቋማት ውስጥ አንዱ ስራውን በወጉ እየሰራ መሆኑን ነው የሚያሳየው። በዝርዝር ጉዳዮች ላይ ልዩነት ሊኖር ይችላል። ግን በዋናነት ይህ ሪፖርት በሚመለከት መጣረስ የሚባለው አብርሃም ባቀረበው መልኩ የሚጣረስ ነገር የለም እስካሁን ባለን ግንዛቤ።
ሌላው ህዳሴ ግድብ ይመስለኛል የተነሳው። የህዳሴ ግድብ ቦንድ አሜሪካን ሀገር ብቻ ሳይሆን ሌሎች አካባቢዎችም የህዳሴ ግድብ ቦንድ ዜጎች በፈቃደኝነት ይገዙ ነበረ። አሜሪካ ውስጥ ወደ 5 ነጥብ ምናምን ሚሊዮን ዶላር አካባቢ ገዝቷል። ቅድም ምናልባት ጥያቄያችሁን ስትጠይቁ እያስተካከላችሁ ቢሆን ጥሩ ነው። ከፍተኛ ፍርድ ቤት የሚባል ጉዳይ ውስጥም አልገባም። የፍርድ ቤት ክስም አልተመሰረተም። Securities Exchange Commission የሚባል አለ። የአሜሪካ regulatory ተቋም ነው። Securities Exchange Commission sovereign bond፣ ልክ ሀገራት ብድር ለመበደር ብለው issue የሚያደርጓቸው ቦንዶች ገበያ ላይ ሊያውሉ ከሆነ የአሜሪካ መንግስት እውቅና ያስፈልጋል። So በኢትዮጵያ መንግስት ደረጃ የነበረው ስህተት፣ ክፍተት ይሄ sovereign bond አይደለም። ዜጎች ለአንድ ሀገራዊ ፕሮጀክት መዋጮ የሚያወጡበት አንድ ግን የኢትዮጵያ መንግስት owner የሚያደርገው ቦንድ ነው። So ቦንዱ ደግሞ በአስገዳጅነት ለምሳሌ የኤርትራ መንግስት እንደሚያደርገው 2% መቀጮ ተጥሎ ባህል ያለ ያስገድዳል። አሁን ካናዳ ምናምን እንደዚህ አይነቱ ነገር ክልክል ነው፣ እንደዚህ አይነቱ ወንጀል ነው፣ ተገቢነት የለውም ብሎ በኢትዮጵያ መንግስት በኩል ይሄ ሲሰራ ድርድር ተካሄደ ለረጅም ጊዜ ከ Securities Exchange Commission ጋር። ይሄ ነገር ወይ ቦንድ ነው properly ብላችሁ በአሜሪካ ገበያ ላይ አቅርቡት፣ which means ማንም ሰው እንዲገዛው፣ ማንም ሰው እንዲገዛው። አሁን ቦንድ ባለፈው issue ያደረግነው አለ ቦንድ፣ የመንግስት ቦንድ፣ እሱን ማንኛውም ጡረተኛ ይገዛዋል። እንግሊዝ ውስጥ፣ አሜሪካ ውስጥ ያለ ደላላ አለን፣ መንግስት የሚያውቀው ደላላ አለ። የእኛም ቦንድ፣ የመንግስት ቦንድ ወደ 1 ቢሊዮን ዶላር ከገበያ በ3-4 ቀናት ጊዜ ውስጥ የሰበሰብንበት ነው። እሱ በይፋ እንደዛ አድርጉትና publicly traded ይሁን፣ which means ሁሉም ሰው ይሄ ቦንድ ያዋጣኛል ብሎ፣ የህዳሴ ግድብ ያዋጣኛል ብሎ እንዲገዛው ነው። እኛ ደግሞ ከጅምሩ የህዳሴ ግድብ ቦንድ ኢትዮጵያውያን ብቻ የሚገዙት ቦንድ ነው። ስለዚህ በ nature ኡ restricted ነው። ምክንያቱም በህዳሴ ግድብ ላይ የዜጎች ባለቤትነትን ነው ማረጋገጥ ያለብን በሚል የተደረገ እንቅስቃሴ ነው። ጥያቄውን ከ SEC ጋር እንትን እንደተነሳ immediately ነው ያቆምነው። በ Securities Exchange Commission ጥያቄ መሰረት፣ በነገራችን ላይ ውሳኔውንም seriously አንብቡት። ለማይሆን የ social media ሀሜት እንዳይዳርገን። Settlement አደረጉ የኢትዮጵያ መንግስትና SEC ነው የሚለው፣ ተስማሙ ነው የሚለው። በስምምነታቸው መሰረት የተስማሙት ምን ለማድረግ ነው? 5.8 ሚሊዮን ዶላር ቦንድ የገዙ ሰዎች ተመላሽ ይደረግላቸው ነው የሚለው። እነዚህ ሰዎች በፈቃደኝነታቸው የህዳሴ ግድብን ቦንድን የገዙት፣ የህዳሴ የሚሌኒየም ቦንድን የገዙት። ስለዚህ ከነወለዱ ይመለስላቸው የሚል አንደኛ ራሱ original የቦንዱ ስምምነት ከዜጎች ጋር ከገዢዎቹ ጋር የምናደርገው ስምምነትም እሱን የሚያካትት ነው። የገዙት ነገር ከነወለዱ ነው የሚመለስላቸው። So አሁን የሚደረገው arrangement ይህንን ክፍተት፣ የህግ ክፍተት ግምት ውስጥ አስገብቶ ያንን ክፍተት በሸፈነ መልኩ ከዜጎቻችን ጋር ያለንን ነገር settle ማድረግ ነው። Settle በዚህ ላይ ምንም አይነት ብዥታ የለም። ስለዚህ ህገወጥ ስራ ሲሰራ ስለተገኘ ፍርድ ቤት ቀርቦ ቅጣት የተወሰነበት ተደርጎ so backward map እናድርገው ነው የተባለ ያለው። ወደ ኋላ ተመልሰን ያ የጎደለውን ክፍተት ለመሙላት የሚያስችል ስራ ይሰራ ነው የተባለ ያለው። እዚህ ላይ ምንም ችግር ቅሬታም የለብንም። ይግባኝ ብለን የምናነሳው ጥያቄም የለም። ምክንያቱም ቦንዱ የገዙት ዜጎች ባለቤት መሆናቸው ይረጋግጥላቸው ነው የተባለ ያለው። So ሲጀመር የቦንዱ ዓላማም publicly trade አድርጎ አይ ምንም ግድቡ ሊሳካ ስላልቻለ ከስረሃል የሚባል ዜጋ ስለሌለ ዞሮ ዞሮ ዜጎች በፈቃደኝነት ላይ ተመስርተው የገዙትም ነው። በዛ ላይ ተመስርቶ settle አድርጎ የተባለውን ነገር settle ይደረጋል። So የፍርድ ሂደትም አልነበረም። በዛ ላይ ተመስርቶ መታየት ያለበት ይመስለኝ። እነዚህ ይመስሉኛል። ሌላ ዙር ጥያቄዎች ልውሰድና።
ምንድን ነው next የሚደረገው ነገር? መንግስት ሪፖርቱን ተቀብሎታል ወይ? ወደ ተግባር ይገባል? ለምሳሌ ጥፋተኞች ይጠየቁ፣ ከፍተኛ ጉዳት የደረሰባቸው አካሎች ለነዛ አስፈላጊው ድጋፍ ቢደረግላቸው የሚል የተለያዩ አስተያየቶችን recommend አድርጓል በሪፖርቱ መሰረት፣ እና የመንግስት አቋም ምንድን ነው የሚል ነው። ሁለተኛው ጥያቄ ባለፈው በልግ ላይ ከወር ወይም ከ2 ወር በፊት ከዘነበ በኋላ በሀገሪቱ በተለያዩ አካባቢዎች ላይ በርካታ ዜጎች ተፈናቅለዋል። አሁን ደግሞ ክረምት ነው መጪው። የሜትሮሎጂ አየር ትንበያ ደግሞ አሁንም የዝናብ መጠኑ ከፍተኛ ሊሆን እንደሚችል፣ እንደውም ረጅም ጊዜ እንደሚቆይ ሁሉ እየተናገረ ነውና የመንግስት ዝግጅት በዚህ ረገድ ምን ይመስላል?
አመሰግናለሁ። አለማየሁ ከአዲስ አድማስ ጋዜጣ። የዓለም አቀፍ ሪፖርቶች ኢኮኖሚ እድገቱ ላይ በተመለከተ የሚያሳዩት ነገሮች አሉ። 4.5 ነው በዘንድሮ ዓመት የሚመዘገበው የሚል ነገር አለ። ይህ የኢኮኖሚ እድገቱ ተቀዛቅዟል ማለት እንችላለን ወይ? ማንሰራራት የሚችልበት አቅም አለው ወይ? ምናልባት መንግስት ተቀዛቅዟል ብሎ የሚያምን ከሆነ ማለት ነው። ሌላው በሀገሪቱ ያሉ አለመረጋጋቶች በዘንድሮ ዓመት ትንሽ ለየት ብለው ታይተዋል። ኦሮሚያ አካባቢ ነበር፣ ቅማንት፣ ወልቃይት እንደዚህ ያለ ብዙ ቦታዎች አሉና ከዚህ ጋር በተያያዘም የፈተና ስርቆቶች እንደዚህ የመሳሰሉ ነገሮች ተከስተዋል። መንግስትም በተደጋጋሚ master plan ኡ ከመሰረዝ ጀምሮ እንደገና ደግሞ በአክቲቪስቶች ግፊት ነው even የፈተና ቀኖች እስከ መሰረዝ እየደረሰ ያለው በዓል ነው በሚልና ምናልባት የአክቲቪስቶች ተጽዕኖ እየበረታበት ነው ብለን ማሰብ እንችላለን መንግስት ላይ የሚል ጥያቄ ነው። ሌላኛው ህዳሴ ግድብ አሁን በደረሰበት ደረጃ ለሚቀጥለው ዓመት ኃይል ማመንጨት ይችላል ወይ? ምክንያቱም ዓለም አቀፍ ሚዲያዎች እየዘገቡት ያለው የሚቀጥለው ዓመት ላይ ማመንጨት ይችላል። I think የተያዘው ገደብም እስከ 2009 ነው ህዳሴ ግድብ ሲጀመር ይጠናቀቃል የተባለውና ምናልባት ይጀምራል ወይ ማመንጨት?
አመሰግናለሁ። ሰላም እባላለሁ። የናይል Basin ን በተመለከተ የግብጽ መንግስት ቃል አቀባይ ባለፉት ከ10 ቀን ወይም ከ8 ቀን በፊት ያሉት ነገር ነበረ። የሚደርሰን የውሃ ድርሻ ላይ አሁንም ኢትዮጵያ የምናምነውን ነገር ልታረጋግጥልን አልቻለችም የሚል ነገርን አንስቷል እና ምናልባት የ1959ን agreement ም ከመቀበል ጋር የተያያዙ ነገሮች ሲነሱ ነበር። እዚህ ላይ ምን የሚባል ነገር አለ? በድርቁ በኩል አሁንም ከፍተኛ ሊባሉ የሚችሉ ኃላፊዎች በየክልሉ ያሉ ለዛ የሚውሉ የሚገባሉ የተባሉ እርዳታዎችን በሚገባው መልኩ ጥቅም ላይ ባለማዋል ይታማሉ። ከሀሜታም ያለፉ ነገሮችን ነዋሪዎች በቅሬታ መልክ ለተለያዩ መገናኛ ብዙኃን ይገልጻሉ። እናንተም በተለያየ ጊዜ ያላችሁት ነገር አለ የዚህ አይነት ችግር መኖሩ። እስከዛሬ ምን የተወሰደ እርምጃ አለ? ከዚህ ወዲያስ ያለውን ችግር ለመፍታት? በሶስተኛ ደረጃ ባለፉት 2 ቀናቶች የተደረጉትን ነገር አነሱና ያው የአልሸባብን መጠነኛ ጉዳት ደርሶብናል ብለዋል እና ኤርትራን ችግሯን ወይም የደረሰባትን ኪሳራ ማስላቱን ለሷ ብንተውም በእኛስ በኩል የደረሰ ይህ ነው የሚባል ነገር አለ ወይ የሚባለውን ነገር ቢቻል ቢቻል በቁጥር ካልሆነ በሚሆነው መልኩ ቢገለጽልኝ አመሰግናለሁ።
የመጀመሪያው ከ Human Rights Commission ጋር ተያይዞ የመንግስት አቋም ምንድን ነው? ይቀበለዋል የሚለው ያው ቃርቃር እያለውም ይቀበለዋል። Human Rights Commission independent ተቋም ነው። ስለዚህ ያ ሪፖርት discuss የሚደረገው ተወካዮች ምክር ቤት ጋር እኮ ቀርቦ የተወያየበት ተወካዮች ተጠሪነቱ ለተወካዮች ምክር ቤት ነው። እሱ እዛ ላይ ተመስርቶ ሁሉም በሂደት መረጃ የሰጡት እኮ የመንግስት የስራ ኃላፊዎች ናቸው። ሁለቱም ክልሎች ለምሳሌ በዚህ case ውስጥ በየደረጃው እያንዳንዱ የቀረበውን ክስ፣ የቀረበውን መረጃ፣ የቀረበውን claim በሚመለከት ብዙ ሰፊ ውይይት ተደርጎ ነው። ሰው የማይቀበሉትን register ያስደርጋሉ። ይሄኛው አጋናችሁታል ሊል ይችላል። ይሄኛው ብላችሁታል። በ fact ላይ መጣላት አይቻልም። So ልዩነቶች እንኳ ካሉ ልዩነቶች የሚኖሩት በ opinion ነው። በመጨረሻ ላይ በሚደረሰው ለምሳሌ ተመጣጣኝነቱ ተመጣጣኝ አይደለም ላይ ልዩነት ሊኖር ይችላል። ግን ልዩነት ይኖራል ማለት ጉዳዩን ታስመዘግባለህ ማለት ነው እንጂ ultimately ተወካዮች ምክር ቤት adopt ካደረገው በኋላ የቀረቡትን የውሳኔ ሀሳቦች ከመተግበር ውጪ አማራጭ የለም። ስለዚህ በመንግስት በኩል Human Rights Commission ኑ ያደረገ የማጣራት ሂደት ምን ያክል ተአማኒ ነው፣ ምን ያክል የሚፈለጉትን ባለድርሻ አካላት በሚገባው ደረጃ አነጋግሯል፣ ምን ያክል relevant የሚባሉትን መረጃዎች exhaust አድርጓል፣ የነበረውን context በሚገባ ተገንዝቧል ወይ? እነኝህን ሁሉ ነገሮች በደንብ ከተነተኑ በኋላ ነው ተወካዮች ምክር ቤት በተደረገ ሰፊ ውይይት ሁሉም አባላት የመሰላቸውን አቅርበው ድምፀ ተአቅቦ ነበረ። Serious ቁጥር ያለው ድምፀ ተአቅቦ። So ያ ማለት የውሳኔ ሀሳብ የመጨረሻ ውሳኔ ሀሳብ ሆኖ ሲቀርብ መንግስት ያንን የውሳኔ ሀሳብ ከማስፈጸም ውጪ ሌላ አማራጭ የለውም። በተለይ ከዚህ ጋር ከድጋፍ rehabilitate ከማድረግ ጋር በተያያዘ ውሳኔ ሀሳብን ባይኖር already በመንግስት በኩል ለምሳሌ ኦሮሚያ በስፋት rehabilitate የማድረግ ስራ መንግስት የጀመራቸው አሉ። በአካባቢው ባህል መሰረት የደም ካሳ ወስደህ የመክፈል ስራዎችም እንደዚሁ በሚፈልገው ደረጃ ይጠናቀቁ አይጠናቀቁ እርግጠኛ አይደለሁም፣ ግን በስፋት የተጀመሩበት ሁኔታ እንዳለ አውቃለሁ። So ዋናው ነገር እዚህ ላይ ትኩረት ተደርጎ መሰራት ያለበት የተከሰቱ ማንኛቸውም የሆኑ ጥፋቶች በሚገባው address መደረግ አለባቸው። አስፈላጊ የሚባለውን redress በሙሉ መሰጠት መቻል አለበት ተብሎ በዛ ላይ ተመስርቶ እንቅስቃሴ የተደረገ ነው። ወደፊትም ለምሳሌ ለፍርድ መቅረብ ያለባቸው ሰዎች ካሉ፣ ተጠያቂ መሆን ያለባቸው የስራ ኃላፊዎች ካሉ እነሱም በ recommendation መሰረት ተግባራዊ የማይደረግበት ምክንያት የለም። ለ academic curiosity ሲባል የተደረገ ጥናት ተደርጎ መወሰድ የለበትም። ሪፖርቱ ስርዓቱን ያሉበትን ችግሮች በየጊዜው እየፈተሸ እንዲያስተካክል ለማድረግ የሚያስችል እድል ይፈጥርለታል ተብሎ ስለሚታመን ያንን አጋጣሚ seriously ወስዶ ስራ ላይ የሚያውል ይሆናል። መንግስት በፌዴራልም ደረጃ ያሉ recommendation ኖች ካሉ በክልልም ደረጃ ያሉት recommendation እንደዚሁ seriously ተወስደው ታዩ የሚባሉ ድክመቶች የሚፈቱበት፣ ጠንካራ የሚባሉት ጉዳዮች ደግሞ የበለጠ ተጠናክረው የሚቀጥሉበት ሁኔታ መፍጠር ያስፈልጋል። በልግ ጎርፍ ሰዎችን አፈናቅሏል። ትክክል ነው። የተፈናቀሉትን ለማገዝ ጥረት የተደረገ ነው። እንዳጋጣሚ ሆኖ የተፈናቀለው ሰው ቁጥር ጠብቀነው ከነበረው ቁጥር ብዙም ይነስም ይብዛም ያነሰ ነው የነበረው። ግን ይሄ ነገር አሁን ብቻ የሚቆም አይደለም። የክረምቱ ዝናብ ከመደበኛና ከመደበኛ በላይ ነው የሚሆነው። ስለዚህ ዝግጅታችን ይሄንን ግምት ውስጥ ያስገባ ነው። ጎርፍ በባህሪው የሚፈጥራቸው ችግሮች እንደተጠበቁ ሆነው ቢያንስ ቢያንስ ግን የተፈናቀሉ ሰዎችን ማገዝ፣ ግን ደግሞ የተፈናቃዩ ቁጥር በተቻለ መጠን እጅግ አነስተኛ የሚሆንበት ሁኔታ ማመቻቸት፣ ቅድመ ዝግጅቶች ማድረግ ላይ ጠንካራ ስራ እየተሰራ ነው። ምክንያቱም ዋናው ስራ አብዛኛው የህዝቡ ነው። እንደዚህ አይነት ችግሮችን፣ እንደዚህ አይነት ክስተቶችን avoid ለማድረግ የሚያስችል ጠንካራ እንቅስቃሴ ህዝቡን በማስተባበር እየተሰራ ነው። ይህንን የበለጠ አጠናክረን የማንቀጥልበት ምክንያት የለም። ስለዚህ እስካሁን የነበረው ዝግጅት ይነስም ይብዛም ውጤት አስገኝቷል። በሚቀጥሉት ጥቂት ወራትም ይሄንን ጥቂት ሳምንታትም ይሄንኑ አጠናክረን የምንቀጥል ነው የሚሆነው። የኢኮኖሚ እድገት 4.5 አንዳንዶቹ እንደ ግምት ነው፣ ትንበያ ትንቢት የሚናገሩ የሚመስሉ አይነት ሰዎች አሉ። 4.5 ቁጥሩ ከየት እንደሚያመጡት እግዚአብሔር ነው የሚያውቀው። እኔ ባለኝ ግምት የ IMF ሰዎች መጀመሪያ አካባቢ 4.5 መጀመሪያው በዚህ በተለይ አሁን ተቀዛቅዟል በሚሉበት ሰዓት 4.5 ነው ይላሉ። የ IMF official እንደጠየቀው official ነው የሚወሰነው። አንዳንዱ 7.5 ነው ይላል። ብዙ ጊዜ ከግምት ጋር በተያያዘ ብዙ ልዩነት ኖሮ አያውቅም። ማን ነው ብዙ ችግር ኖሮብን አያውቅም። እኛ 11 ስንል 7 ይላሉ። Ultimately ግን ውጤት ላይ ተመሳሳይ ነው አቋሙ። አሁንም ከዚህ የተለየ ይሆናል የሚል ግምት የለኝም። መንግስት በግልጽ ያስቀመጣቸው ነገሮች አሉ። በተወሰነ መልኩ በምንፈልገው ደረጃ የዚህ ዓመት አሀዝ እንደ ድሮ double digit ይሆናል ብለን ተስፋ እናደርጋለን። ግን ያ ላይሆን የሚችልበት እድልም ዝግ እንዳልሆነ በተለያዩ የመንግስት ስራ ኃላፊዎች ተጠቁሟል። አጠቃላይ ውጤቱን መጨረሻ ላይ ሲገመገም የምናየው ነው የሚሆነው። ከዚህ ውጭ በቁጥር ጉዳይ ውስጥ ምክንያቱም scientific ም አይደለም የሚያወሩት፣ even scientific የሆነ assessment የመስጠት ግዴታ ያለበት ተቋምም ጭምር ዝም ብሎ ከባዶ መሬት ተነስቶ አይ ሁኔታው አላማረንም 4 ነጥብ ምናምን ይመስለናል ይላል። አንደኛው ሁኔታው አላማረኝም 7 ነው ይላል። So at any rate ግምት ውስጥ ማስገባት ያለብን በእኛ እምነት 7% 8% ዓለም የሚቀናበት growth ነው። 4.5 ዝቅ አለ የ sub-Saharan average ነው። So ይነስም ይብዛም ሰዎች ሳይንሳዊ በሆነ መልኩ ተንትነው የደረሱበት ነገር ቢኖር እና ብንማርበት ጥሩ ነው። አብዛኛው ግን በእንደዚህ አይነት ትንታኔ ላይ የተመሰረተ አይደለም። ጫንቃ የነገረኝ አይነት ነገር ነው እና እንግዲህ ጫንቃቸው የነገራቸው ሰዎች የፈለጉን ቁጥር ይጠራሉ። መጨረሻ ላይ ultimately ግን እንግባባለን። ውጤቱ ሲነበብ ይቀራረባል። በሁለታችንም ወገን የሚቀርበው ቁጥር። ያለመረጋጋቱ nature ለየት ብሏል የሚለው ምናልባት intensity ወይ ምንድን ነው ድግግሞሹ frequency ው ጨምሯል የሚሉ ሰዎች አሉ። Intensity ው ጨምሯል የሚሉ ሰዎች አሉ። እኔ በመጀመሪያ ደረጃ ግጭቶች ስለዚህ ሀገር አዲስ አይደሉም። አሁን ለየት የሚያደርገው ምንድን ነው? ግጭቶች እድሜ ለ social media ም በሉት ለሌላው ሚዲያ በገጠርና በከተማ መሀል ያለው distance collapse ሆኗል፣ ተሰብሯል። So ስለ ግጭቶች የምንሰማው እኩል ሰዓት ነው ሁላችንም የምንሰማው። ስለ እንደዚህ አይነት ክስተቶች የምንሰማው immediately ወይ real time ነው የምንሰማው። በዛ ላይ social media ም ደግሞ የራሱ የሆነ ሚና ይጫወታል። ወደ ቀን ወደ ተሰበረ የማሳደግ tendency ውም የዛን ያክል ነው። So ከዛ ጋር ተያይዞ ድግግሞሹም የጨመረ በሚመስልበት ሁኔታ ስላለ ካልሆነ በስተቀር ችግር ባለባቸው፣ ችግሮች ባልፈታንባቸው፣ ያልተሻገርናቸው የመልካም አስተዳደር የሚሆኑ የፍትህ ወዘተ ችግሮች ባሉባቸው አካባቢዎች በሙሉ ሰዎች ተቃውሞ ማጉረምረም ብቻ ሳይሆን ወደ ተቃውሞ ያነሳሉ። ዋናው ትኩረት ማድረግ ያለብን ተቃውሞ የሚፈታበት መንገድ ነው። አንድ ስርዓት እንደ ክትባት ደጋግሞ ተቃውሞን የሚፈታበት መንገድ ያንን ተቃውሞ በየጊዜው እንዲደጋግም የሚያስገድደው ሁኔታ የሚፈጥር ከሆነ ጠፍተናል ማለት ነው። So ኦሮሚያ ውስጥ የተከሰተ ይሁን ትግራይ ውስጥ የተከሰተ፣ ሀረር የተከሰተ የተቃውሞ እንቅስቃሴ የህዝቡን ጥያቄዎች፣ legitimate ጥያቄዎች በሚገባ address ያደረገ፣ እነኛን legitimate ጥያቄዎች አስታኮ የሚቀርብን የግርግርና የሁከት አካሄድ ደግሞ በትክክል የለየ መንገድ ተከትለን ከፈታነው፣ ከህዝቡ ጋር ሆነን ስራ ከሰራን ያ ችግር የሚደገምበት ምክንያት አይኖርም። So ስጋት መኖር ካለበት መንግስት ከህዝብ ጋር በመሆን እነኚህን የሚፈጠሩ ሁከቶች ለመፍታት የሚያደርጋቸው እንቅስቃሴዎች ምን ያክል ችግሩን ከመሰረቱ ለመቅረፍ የሚያስችሉ ናቸው የሚለው ነው የሚሆነው። ከዚህ አንጻር መንግስት ትኩረት ሰጥቶ የሚንቀሳቀስባቸው ጉዳዮች እነዚህ ናቸው። ከመሰረቱ ለመፍታት ችግሩን የማለባበስ ሳይሆን፣ የመደባበቅ ሳይሆን እውነተኛ መሰረቱን አጥንቶ ከህዝብ ጋር በመሆን ትክክለኛ መፍትሄ ማስቀመጥ ላይ ነው ትኩረት አድርጎ እየተንቀሳቀሰ ያለው። የሰላም ምንድነው የመልካም አስተዳደር issue መፈክር የሚያሰሙ በርካታ ሰዎች አሉ። ጉዳዩን ያነሳውም የመፍታት ብቃትም አቅምም ያለው በስልጣን ላይ ያለው ፓርቲ ነው። ከህዝብ ጋር ስራ የመስራት ረዥም ጊዜ ልምድም ያለው ነው። በዛ ላይ ተመስርቶ ራሱን በመንቀፍ፣ አስቀድሞ በመንቀፍ፣ በነቀፋ ላይ ተመስርቶ ማሻሻል የሚያስችሉ ስራዎች መስራት ይችላል ፓርቲው። ግን ራሱ ያነሳውን ጩኸት በየሰፈሩ ያለ ከግርግር ተጠቃሚ የሆነ ኃይል በሙሉ ያንን ጩኸት ቀምቶ ሲያራግብ ትሰሙታላችሁ። አሁን ችግሩን የመፍታት አይደለም። ችግሩ ሲባባስ ድንገት አንዳች ተአምር ይፈጠር ይሆናል። ችግሩ ከበድ ሲል በሆነ አጋጣሚ እናንተ ትፈቱት እንደሆነ ተብለን እንጠራ ይሆናል የሚል እምነት ያለው fair weather ፖለቲከኛ የሚሉት፣ ክረምቱ ሲበረታ ቤት የሚገባ፣ ቀለል ሲል አደባባይ ላይ ብዙ ፉከራ የሚያበዛ ማለት ነው። ሰው ከዛ አንጻር ነው መታየት ያለበት። ቀውሶች ባህሪያቸው አይደለም የተለየ የመጣው። እንዳውም አንዳንድ አካባቢ ላይ ሁሉም የቀውስና የትርምስ ኃይሎች በአንድ ጊዜ መፈክሮቻቸውን ማሰማት የሚችሉበት፣ strange የምትሏቸው bedfellows ሳይቀር ህብረት መፍጠር የሚጀምሩበት፣ እሱ ላፈታቱም ጭምር መቅለል የጀመረበት ሁኔታ፣ ይሄ የነበረው የጎራ መደበላለቅ የሚባለው clear መሆን የሚያስችል፣ clear ማድረግ የሚያስችል አጋጣሚዎች የተፈጠሩበት ሁኔታ አለ። ስለዚህ ከዛ አንጻር ስጋት የመሆኑን ያክል፣ ፈተና የመሆኑን ያክል እንደ እድልም ተቆጥሮ በዚያን የሚመጥን ትኩረት ተሰጥቶት ለቀውስ ምክንያት እየሆኑ ያሉ ችግሮችን ከመሰረቱ ለመፍታት በሚያስችል ሁኔታ መሰራት ይኖርበታል። So ዋናው central thesis ኣችን መሆን ያለበት ይሄ ዝግጁነትና ፍላጎት በመንግስትና በህዝብ ዘንድ አለው የሚለው ነው። ከዚህ አንጻር የመንግስትና የህዝብ ፍላጎት ግልጽ ነው። በዚህ በኩል ብዙ ጥርጣሬ ሊገባን የሚገባ አይመስለኝም። ቅድም የተነሳ የፈተና ስርቆት፣ ግፊት ውስጥ የሚባለው አክቲቪስቶች መንግስት ይቀየር ያሉ መንግስት ይቀየር ነው አይደል? ዋናው የአክቲቪስቶች መነሻ።
አሁን በእያንዳንዱ ጉዳይ ላይ credit መውሰድ የሚፈልግ ብዙ ወገን አለ። ግለሰቦችም የተደራጁ ቡድኖችም credit መውሰድ ላይ እኔ ችግር የለብኝም። Credit መውሰድ ይችላሉ። አንድ የግብጽ ሚዲያ ላይ በኦሮሚያ አካባቢ ያለው እንቅስቃሴ credit የግብጽ የደህንነት ተቋማት ናቸው ይላል። ውሸት ነው። የደህንነት ተቋማቱም እንደዚህ የሚሉ አይመስለኝም። ግን ሚዲያ ውስጥ በቃ ደፍረው ነው የሚያወሩት። ይሄን ይሄን አድርገን፣ ይሄን ይሄን አድርገን፣ ይሄን ይሄን አድርገን ነው የሚሉት። አሁን እዛ ውስጥ እርግጠኛ ነኝ መጨረሻ ላይ እዚህ social media በኦሮሞ ሚዲያ ኔትወርክ ወዘተ ላይ active ከሆኑት ጎረምሶች መካከል በዚህ ጉዳይ ላይ መጨረሻ መጣላት የሚጀምሩት ግብጾቹ ጋር ነው። እኛ ነን የመራነው፣ እኛ ነን የመራነው። So credit መውሰድ ላይ ሁሉም ሰው ሊራኮት ይችላል። ዋናው መንግስት አምኖባቸው የሰራቸው ነገሮች አሉ። የህዝብን ጥያቄ ግምት ውስጥ በማስገባት የወሰዳቸው እርምጃዎች አሉ። ሰው ማጠንጠኛውም መመዘኛውም የህዝብን interest ከማስጠበቅ አንጻር የት መቆም ይገባናል የሚለው ነው የሚሆነው። So አክቲቪስቶች credit እንዳይወስዱ ተብሎ መሰራት ያለበት ስራ ይቆማል ማለት አይደለም። I think የፈተና ቀንም በሚመለከት መሰለኝ ጥያቄው አብዛኛው። የፈተና ቀን እኔ እንደሰማሁት ትክክለኛም ምላሽ ይመስለኛል። የእስልምና አጠቃላይ ምክር ቤት ጉዳዩን አየው፣ ይሄ ነገር ግምት ውስጥ ብታስገቡልናል። ስለዚህ መጅሊሱ የሙስሊም የአጠቃላይ ኢትዮጵያ ሙስሊሞች ወኪል ከመሆኑ ጋር ተያይዞ ይህንን ማናስተናግድበት ምክንያት መኖር የለበትም ተብሎ መንግስት የወሰነው ይመስለኛል። እነዚህ ተመሳሳይ ጥያቄዎች በሌሎች ወገኖች ቀርበው ስለነበረ ተብሎ አይ በልህ መጅልሱን ያቀረበውን ጥያቄ አንቀበልም ወደ ማለት መግባት ያለብን አይመስለኝም። ምክንያቱም ዋነኛው ትኩረታችን individual አክቲቪስቶች credit እንዳይሻሙ ማድረግ ላይ ያተኮረ ስላልሆነ፣ because የሆነች virtual ሁከትን ፈጥረው የዚህ የእንትን ሁከቶች አሉ፣ የ social media ሁከቶች ground ላይ የሌሉ፣ እነሱን ፈጥረው credit መውሰዳቸው ስለማይቀር ከእነሱ ጋር እንካስላንቲያ የምትገባበት ምክንያት ተደርጎ መውሰድ የለበትም። የግብጽ የውሃ ድርሻን በሚመለከት የ1959 ስምምነት ያው ግብጾች እንደማንቀበል ያውቃሉ። አልፈረምነውም። ይሄ እነሱን ለማስቀየም ብለን ያደረግነው አይደለም። 1959 ስምምነት ስላልፈረምነው ልንቀበለው አንችልም። አዲስ cooperative framework agreement ያስፈልጋል እኮ የምንልበት ዋናው ምክንያት የ1959 1929 ሁሉንም የ Nile Basin አባላት ስላላካተተ ነው። So የግብጽ የውሃ ድርሻ ወዘተ የሚባለው ጥያቄ ከ59 ስምምነት ከሚያያዝ ከሆነ እዚህ ላይ ድጋሚ argument ውስጥ መግባትም ተገቢ ነው ብለን አናምንም። ፍትሐዊ ሀብት ክፍፍል፣ የውሃ ክፍፍል መኖር አለበት። አንዱ ሌላው ላይ እዚህ ግባ የሚባል ጉዳት በማያደርስ መልኩ፣ appreciable harm በማያስከትል መልኩ የውሃ አጠቃቀም መብታችን መረጋገጥ መቻል አለበት የሚል መንፈስ ይዘን ነው በ Nile Basin Initiative ውስጥ 14 ዓመት 15 ዓመት በተከታታይ የቆየ ነው። በዚህ መሰረት ያው ሁሉም ሀገራት በጉዳዩ ላይ ያላቸው አቋም አንድና ያው ነው ማለት አይደለም። ግን በሂደት ግን ያው engage እያደረግን ወደ ያሉብንን በጣም minor የሚባሉ ልዩነቶች ለማጥበብ የሚያስችል ስራዎች መስራት የምንቀጥል ነው የሚሆነው። እንዳልኩት ግን ያልፈረምነውን ስምምነት ልናከብር ማንም ሰው የሚጠብቅ አይመስለኝም። 1959 የሚባለው ስምምነት አልፈረምነውም። ዝርዝሩንም እኮ ድንገት በተባራሪ ስለሰማ ነው ካልሆነ በስተቀር እውነትን እንናገር ከተባለ ዝርዝሩንም እኮ ስላልተወያየንበት በይፋ እናውቀዋለን ማለት አይደለም። ከዛ ጋር ተያይዞ ከ1959 ስምምነት ጋር ተያይዞ የሚቀርብ የድርሻ ጥያቄ ካለ እሱ ብዙ የሚመለከተን ነው ተብሎ አይወሰድም። ግን ከግብጽ መንግስት ጋር በተለይ ከቅርብ ጊዜ ወዲህ በእነዚህ ጉዳዮች ላይ አይን ለአይን መተያየት የሚያስችልን ደረጃ ላይ ደርሰናል ብለን እናምናለን። በመልካም መንፈስ ውይይቶች የተካሄዱ ነው። የምንሰራቸው ፕሮጀክቶች የእነሱን ጥቅም ለመጻረር ተብሎ የተሰሩ እንዳልሆኑ፣ የመልማት መብት እንዳለን፣ የዛኑ ያክል ደግሞ የመልማት መብታችን ለማረጋገጥ በምናደርገው እንቅስቃሴ የግብፅን ሕዝብ አላግባብ ወደ መጉዳት እንደማንሄድ መግባባት ላይ እየደረስን በሂደት ወደ ተሻለ አቋም እየደረስን የሚል እምነት አለን። በዛ መንፈስ ላይ ተመስርተን የምንቀጥል ነው የሚሆነው። ድርቅ ጋር በተያያዘ ስርቆት ውስጥ የገቡ ወገኖች አይነው በቁጥጥር ስር የዋሉ በርካታ ሰዎች አሉ። በየቦታው ቀበሌ ውስጥ 10 ኩንታልም 50 ኩንታልም ሊያምታታ የሚሞክር ሰው አይጠፋም።
እኛ አንዱ ትንሽ ዋስትና የሚሆነን systematic የሆነ እንደዚህ አይነቱ ነገር ስለመኖሩ የሚጠቁም አንዳችም ነገር የለም። ግን በየጊዜው በሚደረግ ግምገማ ለ end user ኡ፣ ለመጨረሻው ተጠቃሚ መድረስ ያለበት እህል ለግል ጥቅም ሳይውልም ጭምር መጋዘን ውስጥ ታፍኖ የሚቆይበት ሁኔታ ሲፈጠር እርምጃ መውሰድ እንዳለበት መንግስት ያምናል። በዛ ላይ ተመስርቶም እርምጃ ይወስዳል። ስለዚህ እንደዚህ አይነት ጉዳዮች ሲኖሩ ከሀሜት በዘለለ በእውነተኛ ማስረጃ ላይ ተመርኩዞ የሚቀርቡ ከሆነ እርምጃ መንግስት የሚወስድ ይሆናል። በዛ ላይ ብዥታ መኖር የለበትም። ኤርትራ በእኛ ላይ የደረሰ ጉዳት በሚመለከት ጦርነት ነው ብለናል። By the way ከበድ ያለ engagement ነው የነበረው። ስለዚህ እዚህም ውስጥ ጉዳት አለ። አሁንም በንጽጽር ለማስቀመጥ ጉዳቱ relatively አነስተኛ ጉዳት ነው ከኤርትራ side ጋር ሲነጻጸር። በማንኛውም ደረጃ በቆሰለ፣ በሞተ፣ በተማረከ ብለን ማስላቱ pointless ነው። ምክንያቱም ዓላማውን መሰላት ያለበት reverse ማድረግ የፈለግነው ነገር ነበረ፣ ማስተላለፍ የፈለግነው መልእክት ነበረ። ያ መልእክት በሚገባው መልኩ ተላልፏል የሚል እምነት አለ። ከዛ ደግሞ የኤርትራ መንግስት መግለጫ ሰምተን ደግሞ የምንወያየው ነገር ይኖራል። የኤርትራ መንግስት ምክንያቱን አላወቅኩትም ብሎ ነበር የውጊያው ዓላማ ምን እንደሆነ አልገባንም የሚል። ሰው በእኛ እምነት የኤርትራ መንግስት የውጊያው ዓላማ ካልገባው አሁንም ውጊያውን ለመድገም ራሱን እያዘጋጀ ነው ማለት ነው። ቅድም እንዳልኩት የመጨረሻ ውሳኔ የኤርትራ መንግስት ነው። ይሄ ውጊያ ይቀጥል አይቀጥል የሚለው በእኛ እምነት ሌላ engagement ውስጥ፣ በ active engagement ውስጥ ለመግባት የሚያስገድድ ምንም ምክንያት የለም። ከገባን ግን በኤርትራ መንግስት ምክንያት ሊገባ የሚችልበት እድል አለ። ከኪሳራ አንጻር ማንኛውም ጦርነት ኪሳራ ያስከትላል። በእኛም side ያስከተለው ኪሳራ አለ። መረጃ አሰጣጥ ብሎ እንትን ያለ ሰው ለማሻሻል ጥረት እያደረግን ነው። በነገራችን ላይ in real time መረጃ መስጠት necessary ላያስፈልግ ይችላል። በዚህ ሰዓት ተኩስ እየከፈትን ነው፣ በዚህ ሰዓት ይሄን ያክል ተተኳሽ አለ የሚባል መረጃ ማንም ሰው መጠበቅ የለበትም። ግን ለህዝቡ መድረስ ያለበት፣ ለምሳሌ እንግዲህ የመንግስት ቃል አቀባይ እንደመታደልም አለመታደልም ሆኖ እሱ በሚዲያውን engage ባረኩት ልክ ነው። በተቻለ መጠን ክፍተቱን ለማጥበብ ሞክሬያለሁ። ውጭም ነበርኩ፣ ዛሬ ጠዋት ነው የገባሁት። እሱ እዛ ሆኜ ለቢቢሲም እድሜ ለስካይፕ እኔም ወደ ዘመናዊ ዓለም ተመልሻለሁ። አሁን ዘመን ነው ገብቻለሁ። በስካይፕ ሁሉ መግለጫ መስጠት ጀምሬያለሁ። እነዚህ ነገሮች በሂደት የምናስተካክላቸው ናቸው። ያ ሂደት ረዥም ጊዜ መውሰድ የለበትም። ይሄ መስሪያ ቤት ተቋም መሆን መቻል አለበት። ተቋም መረጃ at its fingertips፣ በአንድ የስራ ኃላፊ መኖር አለመኖር ላይ ተመስርቶ መረጃ የሚጎለው መሆን የለበትም። Probably ብኖር ቀደም ሊል ይችል ነበረ፣ የሰዓታት ሊቀድም ይችል ነበረ እንጂ essentially እሁድ ጠዋት ላይ ሲተኮስ የሰሙ ሰዎች ናቸው። Social media ላይ ታምራትም እኮ ያውቃቸዋል የጻፉት እንጂ ከማንኛውም ሰው ይፋ መረጃ አልሰጥም። የኤርትራ መንግስትም እየተቆነጠነጠ መጨረሻ እኩለ ሌሊት ላይ ነው አንድ ነገር ያለው። So መረጃ በጊዜው መስጠት ላይ realistic ብንሆን ጥሩ ነው። በተለይ እንደዚህ አይነት የ conflict involve የሚያደርጉ መረጃዎች ያን ያክል spur of the moment እንትን የሚጠይቁ አይደሉም እና ግን ይሄ ነገር ተቋማዊ መሰረት ይዞ መስተካከል ያለበት መስተካከል ይኖርበታል። በዚህ ላይ ትክክል ለእኛ observation ነው የሚመስለኝ፣ ግን ግምት ውስጥ መግባት ያለበት እንደየ case ኡ sensitivity መረጃ ሳተላይቶቹና አሜሪካኖቹ ይጠይቁናል። ሳተላይት ብዙ አላቸው ነው የሚባለው። እነሱ ይጠይቁኛል ምንድን ነው የተፈጠረው? ስለዚህ in real time ብዙ ጊዜ ላይገኝ ይችላል። ግን የመረጃ ለህዝቡ የማቅረብ ግዴታ ግን እንዳለብን በትክክል እንገነዘባለን። መንግስት በዚህ ጉዳይ ላይ ምንም አይነት illusion የለውም። ይበቃል ይመስለኛል። አመሰግናለሁ።